የግጥሜ ርዕስ ተስፋ ይሰኛል። አብርሃም ከሀገሩ ተነስቶ ሲወጣ፣ እግዚአብሔር ወዳለው በእምነት ሲመጣ፣ የማይታየውን በእምነት ተስፋ አድርጎ ነበረ የወጣው አምላኩን ፈልጎ። በሰማይ ላይ እንዳሉ ከዋክብቶች ብዛት ዘርን አበዛለሁ በምድርም ስፋት፣ እንደ ምድር አሸዋ ሊቆጠር እንዳይችል ዘርህን አብዝቼ አንተም ማመን ስትችል ብሎ ያኔ ገና ተስፋ ገብቶለታል። አብርሃምም አምኖ በእምነት አይቶታል። የተስፋን ቃል ሰጥቶ ተነስተህ ውጣ ያለው ሊጥለው አይደለም። እግዚአብሔር ታማኝ ነው። 25 ዓመታት ያለ ልጅ ተጉዞ ነበረ የኖረው ተስፋ ብቻ ይዞ። ዘርህ እንዳሸዋ እንዲሁ ሊበዛ ነው ስለተባለ ነው ተስፋ ይዞ ያመነው። የ100 ዓመት እንኳን ሽማግሌ ሆኖ እንደ ሙት በሆነው በስጋው ጨክኖ የሳራ ማህፀን ምውት መሆኑን በእምነቱ ሳይደክም ያኔ ማየቱን ምን እንማራለን? እኛስ ብንሆን ዛሬ መራቅ ነው ያለብን ከስንፍና ወሬ። አብርሃም ተስፋውን በእምነት እያማጠ ለእግዚአብሔርም ክብር እየሰጠ ሊፈጽም እንዲችል የሰጠውን ተስፋ አጥብቆ ተረድቷል። እምነቱ ሳይጠፋ ኮከቦች ቢቆጥርም እየወጣ ማታ ተስፋ አልቆረጠም፣ በእምነት በረታ። ባለማመን ምክንያት አልተሸረሸረም፣ በእግዚአብሔር ተስፋ ቃል አልተጠራጠረም። በስተርጅናው እንኳን ቢታቀፍ ይስሐቅን ሰዋልኝ ብሎታል አንድያ ልጅህን። ለሙታን ሕይወትን በሚሰጥ ተማምኖ ሊሰዋው ተነሳ በልጁ ጨክኖ። የሌለውን እንዳለ አርጎ በሚጠራ ስላመነበት ነው ነፍስ እንደሚዘራ። ተባረኩ።